ትሄዳለች። ፋሲካ። ከዛ በኋላ ያ በግ ልጁን ያስነኩትና ሌቦቹ በጉን ይሰርቁታል። ሰርቀው እንደገና ግቢ ውስጥ አስገብተው ለማን ይሽጣሉ? ለሜላት። እና ሜላት ባሏ፣ እናቷ ሶስታቸው አብረው ገበያ ሄደው ነበረ በግ ሊገዙ ማለት ነው ለመስቀል። ውይ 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 ደከመኝ። ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ይብዛልኝ። ስደት ላይ ለምትገኙት ወንድሞቼ መቼም ለእናንተ ክፉ ነገር አያሰማኝ አያሰማኝ። እና ምን ልላችሁ ነው የመጣሁት ሜላትና ፋሲካ ተደባድበው እስር ቤት ገቡ ተብሎ ማታ ተደወለልኝ። የገቡት ሰሞኑ ነው እና እስከዛሬ ድረስ ሳይነገረኝ ተደብቄ ተደብቀውኝ ደብቀውኝ ማታ ነገሩኝ እና ማታ አልቅሼ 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 እንቅልፍ ሊመጣ ነው። እንዴት ይንጋልኝ እንዴት ይንጋልኝ እና ባይነግሩኝ ይሻለኝ ነበር። መሰዋረሽ ይከተርተር እክተትረተረተረሃን ወይ አይ አይ እና ሜላትና ፋሲካ ተደባደቡ። በማን ምክንያት ተደባደቡት? በሩታ ምክንያት። ሩታ የስራሽን ይስጥሽ፣ የስራሽን ይስጥሽ። ወይ እነሱ አልጠቀምሽ ወይ እኔ አልጠቀምሽ። እኔም በእነሱ መኪና ምክንያት በሽተኛ ያደረግሽኝ። ያው ከማልቀስ የተነሳ አፍንጫዬ ድረስ ዘጋኝ። ያው አይኔ ያባበጠ ራሴን አመመኝ። በሜላትና በፋሲካ ምክንያት አልቅሼ አልቅሼ ማታ እንዴት ይንጋልኝ እንዴት ይንጋልኝ። አገር ሰላም ነው ብዬ እና እላችኋለሁ። የተንቢ ዋስ ናት አሉ። ዋስ ሆና ዛሬ ቅዳሜ ማስፈታት አይቻልም ሰኞ ተብለዋል። ሳምንት ሙሉ እስር ቤት ነበሩ። በጣም ነው የተጎዳዱት። በጣም ነው የተጎዳዱት። የአዲስ አበባ ልጅ ያስመታል ቤተሰብ፣ የአዲስ አበባ ልጅ ያፈነካክታል እንዴ! የአዲስ አበባ ልጅ በእነሱ የደረሰ አይድረስባችሁ ቤተሰብ፣ በእነሱ የደረሰ አይድረስባችሁ። እንዴት ሰው በራሱ ዜጋ ይጨክናል? ሰው እንዴት በእህቱ ይጨክናል? ሰው እንዴት በሀገሩ በሰፈሩ ልጅ ይጨክናል? ቤተሰብ የአዲስ አበባ ልጅ እኮ የአዲስ አበባ ልጅ ይተሳሰባል፣ ይተዛዘናል። ምርጥ አራዳ ነው። ከቀሚስ አልፎ miniskirt ለብሶ መመጣው ቆይ ሰው እንደዚህ ሊጨካከነው ወይ? የአዲስ አበባ ልጅ እኔ እስከማውቀው ድረስ የአዲስ አበባ ልጅ ተው ተው፣ እምባዬ ዝም ብላ አትፍሰስ። ተው ራሴ ምታቴ ዝም ብላ አትመመኝ። ለአንድ ዘመዴ ይሆነኛል እኮ አለ ምክንያት እና ምን ልላችሁ ያው ተደወለ ተደወለ ተደወለ። ተው አትደውሉብኝ፣ አትደውሉብኝ። ተው አሁን ቆይ ልንገራቸውና ከነገርኳቸው በኋላ ነግራችኋለሁ። እና ፋሲካና ሜላት የተገናኙ መቼም እኮ እህት እህት ናት አይደል? እህት እህት ናት፣ አትጨክንም። ገበያ እየሄዱ ያችኛዋ ለመስቀል ዕቃ ልትገዛ እናቷ ልካት ገበያ እየሄደች ሜላት ከእናቷ ጋራ ገበያ እየሄዱ ነበር። እችኛዋም ደግሞ ለእናቷ ለመስቀል ዕቃ ልትገዛ፣ መቼም ፋሲካ ሙስሊም ናት ታውቃላችሁ። ግን እናቷ መስቀል ለማስደሰት ብላ እናቷን surprise ልታረጋት ለመስቀል በግተራ ተገናኙ። በግተራ በግተራ የምር እኔ በጣም የምታሳዝነኝ እኮ እና በግተራ በቃ እንግዲህ ቆፍጠን ብዬ ይቅርታ ቤተሰቦቼ፣ አሁን በስነ ስርዓት የተፈጠረው ነገር ልንገራችሁ። ቅድም ትንሽ ስሜታዊ ሆኜ ነበር እያለቀስኩ የነበረው እና በጣም አሳዝኖኝ ነው ሁኔታቸው። እና ያለው ነገር ልንገራችሁ። ምን ተፈጠረ መሰላችሁ? በግ ልትገዛ ፋሲካ እና ፋሲካ ከዘመዷ ጋራ በግ አገዛኝ ብላ ተያይዘው ገበያ ይሄዳሉ። ገበያ ሲሄዱ ለመስቀል በግ ሊገዙ ለእናቷ ማለት ነው። ከዛ በኋላ በግ ትገዛለች ፋሲካ። በግ ትገዛና ከግቢ ከበግ ማለት የከብቶች የሚሸጡበት በጎች የሚሸጡበት እኛ ሀገር ማለት ነው በግንብ የታጠረ ነው እና በትኬት ነው የምትወጡት ምናምን ነገር እና ትኬቱ ቆርጠው ወጡና ከዛ በኋላ ከበሩ አጠገብ ከበሩ ትንሽ ራቅ አድርጋ እዚህ ጋር ጠብቀኝ፣ ገበያ ሄጄ የቀረውን ዕቃ ገዛዝቼ እመጣለሁ፣ ቅቤ ምናምን ገዛዝቼ እመጣለሁ፣ እዚህ ጋር ጠብቀኝ ትለውና ለዘመዷ በጉን አስጠብቃ ትሄዳለች። ማ ፋሲካ። ከዛ በኋላ ያ በግ ልጁን ያስነኩትና ሌቦቹ በጉን ይሰርቁታል። ሰርቀው እንደገና ግቢ ውስጥ አስገብተው ለማን ይሽጣሉ? ለሜላት እና ሜላት ባሏ፣ እናቷ ሶስታቸው አብረው ገበያ ሄደው ነበረ በግ ሊገዙ ማለት ነው ለመስቀል። ያንን ሌባ ለነሱ ይሽጣል፣ በእጅ አዙር ማለት ነው። ከዛ በኋላ ይሽጣል። ከዛ እነዛ በጋቸው ጎትተው ይወጣሉ። ፋሲካ ያስጠበቀችው ልጅ ዘመዷን አስፓልት ላይ እዛው ይንከባለላል። ወዮ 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 ሰባዤም በቃ ሰባዤም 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 አይ ጠፋው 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 ብሎ ይቀውጠዋል። ከዛ ስታይ ፋሲካ ስታይ ቦታው ላይ የለችም። ወደዛ ዞር ስትል ግርግር አለ። ምንድን ነው ግርግሩ ብላ ስትሄድ እሱ ነው። ኧረ በቃ አርፈንከም ምን ተደፋህም አጤ ጠፋም በዳ የጥፋ ወዮ አዩ። ተንሳንሳው ነው ምናምን ትልና ናሽን ፈልግ ምናምን ነገር እያለች በራሳቸው ቋንቋ ነግራችሁ ያው እንትን ከዛ በኋላ ቆይ ቡና እየጠጣ እውነት እኔ ላልቅስ በእነሱ ምክንያት እና እንደዛ ትልና ከዛ በኋላ ልክ ዞር ዞር ሲሉ ሜላት ከዛ ከጨረቃው አማቻችን ጋራ በጉን ጎትቶ ሁለቱ ሴቶች እናትና ልጅ ከኋላ አማቻችን ከፊት ለፊት በጉን እየጎተተ ይሄዳል። ከዛ ፊት ለፊት ዘሙት የረከብኩ ነጤኛ ትላለች። ያገኘሁት በጌም ነው። ኧረ አንቺ ከዚህ በፊት እህቴ ላይ እንደዚህ ቪዲዮ ሰርተሻል፣ እንደዚህ ብለሻል። አንቺ ከኔ ጋር ነገር አለብሽ፣ ችግር አለብሽ። አንቺም ለእህትሽ አትሆኝም እኮ እህትሽ እንደዚህ ሁለቱ ጭቅጭቅ። ከዛ በኋላ እንደምታውቋት ፋሲካ ኃይለኛ ናት። ይዛ በቃ ለዛችኛዋ፣ ያቺ ደግሞ አቅም የላትም። በቃ እንዲህ ፉንጅር ፉንጅር ባሏ ስታይ ፉንጅር ፉንጅር ስትል ፋሲካ ጠቅለላ አድርጋ ድብን። እንደገና ባሏ መጣ ደግሞ ለዛ አያው ያገኛል አለቀ። በቃ ተቀወጠ ምናምን ነገር። ከዛ በኋላ ሁለታቸው ተያይዘው በጉንም በመሀል ጠፋ፣ አመለጠ። በግርግር በጉ ድጋሚ ተሰረቀ። እንደገና ብሬን ብሬን በጌ ሰርቀሻል አንቺ ሌባ ምናምን እየተባባሉ ከዛ በኋላ የአዲስ አበባ ልጅ ጋራ ተደወለ። የአዲስ አበባ ልጅ ጋራ በጋችን ጠፍተዋል፣ እንደዚህ ጉድ ሆነናል፣ ዋስ ካለ ዋስ ፈልጊ፣ እዛ አዲስ አበባ ያፈራሽው ባለሀብት ካለ ሲደወልላት I don't care የራሳችሁ ጉዳይ ነው፣ እኔ ስለ አዲስ አበባ ልጅ እንጂ ስለ ክፍለ ሀገር ልጅ አይመለከተኝም ምናምን ብላ ስልክ ጆሯቸው ላይ ጠርቅም ታደርጋለች። ከዛ በኋላ ይሄ አማቻችን አብሮች ተብዬው አማቻችን ደግሞ ቤተሰቦቹ ጋር ይደውልና ጋሺ የሚላት እህት ታስራለች እና ትታሰራ ትላንትና እንደዛ ብላ ሰድባክ እንዴት አሁን አንተ ለሷ ዋስ ትሆናለህ ምናምን ነገር ይልና አባትየው ለአብርሽ ቁጥት ይቆጠዋል ማለት ነው። ከዛ በኋላ በቃ ዋስ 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 ጠፋ። ከዛ በኋላ ምን እኔ ጋር ተደወለ። እኔ ያለሁት ዱባይ ነው፣ ምን ላርጋችሁ? ዋስ ጌት ነው ማመጣላችሁ። በቃ እንግዲህ የተንቢ ጋር ደውሎ የተንቢ ከፋሲካ ጋር ተጣልታለች፣ ችግር የለውም ይታረቃሉ፣ አስታርቁ። እናንተ ምን ትሰራላችሁ? የማን ጎፈሬ ታበጥራላችሁ? አመት ሙሉ ተጣልተው እንደዚህ እነዚህ ልጆች ያው ለችግር ጊዜ እንደዚህ ይበቃሉ ተብሎ ፋሲካ አሁን ያችኛዋም የተንቢም ከነ ሜላትም ጋር ተጣልታለች።
ከፋሲካን ጋር ተጣልታለች ታውቃላችሁ። በቃ እዚህ መሀል ላይ ያለች መቼም ቶፊቅም ሄዳ አስታርቃ ልታስታርቅ ሄዳ ነበረ። ቶፊቅ ድንገት ተሰውሮባት ነው እና አሁን ዋስ ልትሆን ነው። የተንቢ ልታስፈታቸው ነው። ዛሬ ቅዳሜና እሑድ ዝግ ስለሆነ ሰኞ ነው የሚፈቱት ተባለ እና ይሄ ሁሉ ምክንያት ምንድን ነው? መንስኤው የአዲስ አበባ ልጅ ነገር አመጣች። የአዲስ አበባ ልጅ ነገር አመጣች። እውነት እኔ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ሰው እንዴት በራሱ ሰው ይጨካከናል? ሰው እንዴት በዜጋው ይጨከናል? አሁን እኔ ማታ ሳለቅስ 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 እውነቴን ነው የምላችሁ፣ በቃ ሰላሜን አጣሁ፣ ሰላሜን አጣሁ። እና እባካችሁ ሶስተኛ ደግሞ ተደርባ ደግሞ የተንቢ ደግሞ እስር ቤት እንዳትገባ ከነሱ ከተፈነካክታ ሌላ ሰው እስኪ የምታውቁት ሰው ካላችሁ እናንተ ዋስ የሚሆናቸው ሰው ካለ እስኪ አፈላልጉና አስፈቷቸው፣ አስፈቷቸው። እኔ እኮ ከልብ አይደለም እኮ እነሱ ስቆጣ እኮ እኔ እኮ እንዲቆጣ ወይም ከስህተታቸው እንዲማሩ ብዬ ነው እንጂ ማለት እኔ ኩሩ እኮ ክፋት የለብኝም። የምሬ ነው የምላችሁ የምር እኔ እዛ በሆን የሁሉ ደረጃ አይዳረሱም ነበር። ትላንትና ላያችሁም ያ ሁሉ በግ የሚገዛኝ አጥቼ ምን አለ አንዳንድ ባደልኳችሁ ከምትደባደቡ እና በኩርዬ ኤክስፖርት አድርጊ ላኪልኝ ብትሉኝ እኔ አልክላችሁ አገር እስኪያያችሁ ጉድ እስኪባል ቲክቶክ ላይ እስክትፖሰቱ ድረስ ኧረ ማሎ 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 ጉድ ጉድ ገኝታት የዞነ ተገኙ ወጣሁም በገኝም ታለው እና ማለት ነው። እውነት በእኔ ደረሰ አይድረስባችሁ፣ ቤተሰብ በእኔ ደረሰ አይድረስባችሁ። እና ያው ራሴ ታመሜ አፍንጫዬ ይኸው ማታ ይኸው እያለቀሰ ነው ያደረው አፍንጫዬ። ይኸው አንድ ጥፍሬን ወልቋል። ስንት ሺህ ብር ያወጣሁበት ጥፍሬ እና ይህን ነው ያለው ነገር እላችኋለሁ። ለዚህ ነው እንደዚህ ሆንኩት፣ በእነሱ ምክንያት ነው እንደዚህ ቡዳ ያበላኝ። እና ሁላችሁም እንግዲህ ጸሎት አድርጉላቸው ከእስር ቤት እንዲወጡ፣ ደግሞ እንደ ጆን ዳኒ 17 ዓመት እንዳይፈረድባቸው አደራ። እና የጠፉበት ምክንያት ይሄ ነው። እና like like አድርጉ እስኪ፣ like አድርጉ እስኪ፣ like አድርጉ እስኪ፣ like እንደዚህ የሚለው ነካ አድርጉ እስኪ፣ subscribe አድርጉ። ሌላ ደግሞ የቀረው ደግሞ መረጃ ይዤላችሁ እመጣለሁ። እስከዛ ደህና ሁኑልኝ ቅመሞች፣ እየወዳችኋለሁ። እሺ ቻው፣ ደህና።